ጨረታ ያው አዲስ መንግስት ባወጣው አዋጅ መሰረት ያው ቡና አቅርበን እኛ አቅራቢዎች ነን፣ ለላኪዎች እናቀርባለን። በፊት ያው የነበረን ተሞክሮ የግድ አቅርበን ቡናውን ብር cash እንወስድ ነበረ። አሁን ደግሞ እንደዛ መስሎን ለቀርጫንሼ ድርጅት ቡናውን አቅርበን አምና ማለት ነው የ2015 ምርት ማለት ነው፣ 2022 2023 ምርት አቅርበን እስካሁን ያው ምንም አይነት ዛሬ ነገ እየተባልን በቀጠሮ እየተመላለስን ነው ያለነው። የዘንድሮን የ2016 ምርት ሳንገዛ በቀጠሮ ብቻ እየተመላለስን ሳንገዛ ያለፍንበት ሁኔታ ነው ያለው።
ግብይታችን በቡናና ሻይ በኩል ነው። ቡናና ሻይ በኩል ግብይታችን ውል ተዋውለን vertical ስምምነት፣ መጀመሪያ ድሮ በ ECX ነበረ። አሁን ወደ ቡናና ሻይ ከዞረ በኋላ በ vertical ስምምነት ነው ተስማምተን ቡና የምናስገባው። ይህንን በምናደርግ ሰዓት በዛ ስምምነት መሰረት ቡናው እንደገባ ክፍያውን ይፈጽማል ማለት ነው። እና አሁን እኛ እንደ ማንኛውም ድርጅት ተስማማን። ካቻምናም ቡና ሸጨለት ነበረ። ያንንም ትንሽ አጉላልቶ ነበረ የሰጠኝና ከዛ በኋላ እክስሃለሁ በሚል ውጭ ሆኖ ደወለልኝና ቡናውን እንዳስገባ ጠየቀኝ። እሺ በሚል ገባ። ካስገባሁ በኋላ ግን ክፍያውን ሊፈጽም አልቻለም። ስልክም አያነሳም። ቢሮም ቢኬድ በ guard ወደ ውስጥ ልንገባ አይሰጡንም። የትኛውንም ነገር በቃ መፍትሄ አጣንና ወደ እናንተ መጣን። እናንተ ጋር ምናልባት መንግስት ጋርም እንዲደርስልን ስለፈለግን ነው ወደ እናንተ የመጣ ነው። ከተስማማን በኋላ 11 ሚሊዮን 500 ሰጠኝ። ከዛ በፊት 10 ሚሊዮን ሰጥቶኝ ነበረ በንብ ባንክ፣ 1 ሚሊዮን በንብ ባንክ እንደገና ሰጥቶኝ ነበረ እና 30 ሚሊዮን advance ሰጥቼዋለሁ የሚል ሀሳብ አመጣ። Advance ደግሞ አልሰጠኝም። Advance ሲሰጥ እንግዲህ ዝም ብሎ የሚሰጥ ነገር አለ። ያው መቼም ሰነድ አለ፣ ስምምነት አለ። በዚህን ጊዜ ቡና ታቀርባለህ የሚል በስምምነት ነው የሚሰጠው። የባንክ slip ያስፈልጋል።
ተመልካቾቻችን፣ ከቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ጋር ያደረግነውን ቆይታ ጥቂት ፋታ ወስደን እንመለስበታለን። ለእርሳቸው አንስተን ከነበሩ ጉዳዮች ጋር ተያያዥነት ያላቸውን እንግዳ፣ በተለይ ደግሞ ቀደም ሲል እንዳደመጣችሁት በሲዳማ ቡና አቅራቢዎች በኩል ቅሬታ የቀረበባቸውን ባለሀብት ነው እዚህ የጋበዝኩት። የቀርጫንሼ ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ዋና ስራ አስኪያጅና ባለቤት ናቸው።
እንግዲህ በአጠቃላይ ለማንሳት ቡና በብዙ ዓለም ላይ ይገበያያል። ቡና ኢትዮጵያ ብቻ አምራች አይደለችም። ብዙ ተወዳዳሪ ዓለም ገበያ ላይ ከኛ ጋር ተወዳዳሪ ሆነው የሚሰሩ ሀገራት አሉ። ከዛ ጋር ተያይዞ commodity ነው፣ የዓለም አቀፍ commodity trade crop እንደመሆኑ መጠን የሚመራው በዓለም ገበያ ነው። Which is ኒውዮርክ ላይ base ያደርጋል። ከኒውዮርክ በሚነሳ ማንኛውም የዋጋ ማሻቀብም መዋዠቅም ሆነ የትኛውም ሂደት ውስጥ የዓለም ገበያ ላይ ሲፈጠር እንዲሁም ሀገራችን አንዱ አምራች እንደመሆኗ መጠን በዛው ልክ አብሮ ዝቅ ከፍ የማለት ሂደቱ አለ። ይሄ ከጥንትም የነበረ ነው። ወደፊትም የ commodity market ባህሪያታቸው በዚሁ አይነት trend የነበረ ነው። እንግዲህ እኛ ከልጅነት እስከ እውቀት ያለንበት ሴክተር ነው። ይሄ ሴክተር ከልጅነት ከአባቶቻችን አንስቶ እስከ እኛ ድረስ ያለው እንደዚሁ ከፍ ዝቅ ሲል እየታለፈ የመጣበት ሂደት ነው። ነገር ግን ማለት የምፈልገው፣ መሻሻል አለበት ብዬ ማንሳት የምፈልገው ነገር ቢኖር የምርትና ምርታማነትን ማሳደግ ላይ እንደ ሀገር እጅግ መስራት ይጠበቅብናል። ከብዙ ተወዳዳሪ ሀገራት እኛም ድርጅታችን በዛ ሴክተር ላይ በደንብ ወርዶ እየሰራ ይገኛል። Per ሄክታር እስከ 56 ኩንታል per ሄክታር ለማግኘት የቻልንበት ሂደቶች አሉ። የተለያዩ ቴክኖሎጂዎችን፣ የተለያዩ ኢንቨስትመንቶችን በእርሻው ላይ በመጠቀም ዋናው እና ትልቁ ደካማ ጎናችን ዓለም ገበያ ላይ ተወዳዳሪ እንዳንሆን የሚያደርገን የምናመርተው ምርት በበቂ ደረጃ per ሄክታር ወይንም ባለን የማሳ ስፋት ሲለካ እጅግ የወረደ በመሆኑ ውድ ቡና እንዲሆን ያደርገዋል የእኛን ሀገር ቡና። ያ ላይ መቀየርና መስራት ያስፈልጋል።
ከግብይቱ ጋር ተያይዞ እንግዲህ ላለፉት 4 ዓመታት አዲስ የግብይት ስርዓት ከተተገበረ ወዲህ ለውጡ ብዙ ከዚህ ቀደም የነበሩትን እንቅፋቶች፣ በ ECX በኩል ስንገበያይ የነበሩ ብዙ ችግሮችን አስወግዶልናል። እንደዚሁም ደግሞ የሚቀረው
የቀጥታ ግብይት ትስስር የሚባለው vertical integration
እሱ እጅግ አበረታችና አርሶ አደሮችንም እንደዚሁ ቀጥታ ላኪ የሚያደርግበት ሂደት፣ እንደዚሁም ደግሞ አቅራቢዎችም ምርታቸውን በቀጥታ የሚልኩበት ሂደት፣ እንደዚሁም ደግሞ ላኪውም ቀጥታ ከአርሶ አደሩ በጋራ ተሳስሮ የሚሰራበት ሂደት ተፈቅዶ ወደ ስራ ከገባ ወዲህ እንደ ከዚህ ቀደም የዛሬ 2 ዓመትም 3 ዓመትም እንዳየኸው ቡና ከ600 እና ከ400 ከ500 ሚሊዮን ዶላር በላይ ለኢትዮጵያ አስገኝቶ የማያውቀው in billions ደረጃ ላይ እንዲያድግ አድርጎታል። ያ የግብይት ለውጡ ሂደት ነው። ያ ማለት ግን ፍጹም ነው ማለት አይደለም። ስርዓቱ gap አለው። ያንን gap በመንግስት በኩል በቡናና ሻይ ተቋም ባለስልጣን እየተሰራ እየተዘጋ ነው ያለው። ነገር ግን አዲስ እንደመሆኑ መጠን የተለያዩ ክፍተቶች ነበሩት። እነኛ ክፍተቶች በላኪውም በአቅራቢውም በሴክተሩም ላይ ያሉ አንዳንድ ብልጭ እያሉ የሚታዩ ችግሮችን እየፈጠሩ እያለፉ የሄዱበት ሁኔታ አለ።
እሺ፣ ወደዛው እንግባ። ከዚህ ከቀጥታ የግብይት ትስስር ጋር ተያይዞ ነው በእርሶም ላይ በድርጅቱ ላይ ቅሬታ የቀረበው። ብዙዎቹ ብዙ ሚሊዮን ብር ነው ያልተከፈላቸውና እንደ አንድ የንግዱ ማህበረሰብ እርሶ ገዢም ደንበኛ እንዳሉት ያህል አቅራቢ አለ። አቅራቢ ደግሞ ያው ከባንክ ጋር የተሳሰረ ጉዳይ አለ። ክፍያ ካልተፈጸመላቸው እነሱም ሊቆሙ ነው። ለምሳሌ አሁን እነዚህ ቅሬታ ካቀረቡት አካላት መካከል በዚህ ዓመት የ2016ን እሸት ቡና መግዛት አልቻሉም። በንብረቶቻቸው ላይ የሐራጅ ማስጠንቀቂያ መውጣቱን ተመልክተናል። ማስረጃዎቹንም ስለሰጡን። ከዚያ ባሻገር ደግሞ በብዙ መንገዶች ሕይወታቸው ላይ ፈተና ተደንቅሏል። ከስራቸው ያሉ ሰራተኞች ደሞዝ መክፈል አልቻሉም፣ የመሳሰሉት። ነገ እንደ ደንበኛ መቀጠል የምትችሉት ያ የተሸጠ ቡና እዚህ ክፍያ ሲፈጸም ነውና በመጀመሪያ በጉዳዩ ላይ ያሉት ሀሳብ ምንድን ነው? የቀረበበት ቅሬታ እውነት ነው ወይ? እውነት ከሆነ ለምንድን ነው ይሄ የሆነው?
ቅሬታውን እንደ ቅሬታ እንቀበለዋለን። እንደ ቅሬታ፣ ነገር ግን detail ኦችን ማየት ያስፈልጋል። Detail አለው። ቡና እንደ ማንኛውም እቃ ዝም ብለህ ወስደህ ገዝተህ የምታመጣው እቃ አይደለም። ደረጃ አለው፣ መስፈርት አለው፣ quality control አለው። እንደዚሁም ደግሞ ቅሬታዎቹ በእኛም side ለአቅራቢዎቹ ቀድመን ገንዘብ የምንሰጣቸው የ vertical advance ገንዘብ የሚወስዱ አቅራቢዎቻችን አሉ። ቀድመው ገንዘብ ወስደው ምርቱን በወቅቱ የሚያቀርቡ። ነገር ግን detail ኡን ቅሬታ ያቀረቡት እነማን እንደሆኑ አሁን ላይ በእጄ ላይ data ስለሌለ ይሄ ነው ይሄ ነው ብዬ detail ኡን እያንዳንዱ መልስ መስጠት ባልችልም፣ ነገር ግን የ quality issue አለ። አብዛኛውን አቅራቢዎች ያቀረቡት ቡና የ quality issue በመኖሩ ያንን የ quality issue መጥተው በ solve እንዲያደርጉ በተደጋጋሚ ጥሪ ቀርቦላቸዋል። ቀርቦላቸው ያንን ጥሪ አክብረው መጥተው ተነጋግረው ችግሩን ተገንዝበው ያቀረቡት ቡና የ quality issue እንዳለበት አምነው ተቀብለው ይሄዱ አሉ። Whereas ደግሞ አይ ይሄንን አንቀበልም፣ እኛ የራሳችንን መንገድ እንሄዳለን ብለው ወደ ስም ማጥፋት እንደዚህ
የ quality issue ከሆነ እርስዎ ገዢ ኖት፣ ጥራት የሌለ ቡና ከቀረበሎት ቡናቸውን መመለስ ነው። ለምሳሌ ካቀረቡት ውስጥ ቢላል ኃላፊነቱ የተወሰነ ኩባንያ 65 ሚሊዮን ወደ እንደዚህ አካባቢ የሚያህልን ነገር ዝም ብለው ሜዳ ላይ ሊጥሉ አይችሉም ብዬ አስባለሁ። Quality ከሌለው quality የለውም ብሎ መመለስ እንጂ የአንድን ግለሰብ ወይም የአንድን አቅራቢ ለዚህን ያህል ወራት ይዞ መቆየት ይቻላል ወይ? በምን አግባብ?
ውል ሳትዋዋል ቡና መጫን አትችልም። ያለ ውል ፍቃድ ሊኖርክ ለመጫንም አትችልም። ከቦታ ቦታ ማዘዋወርም አትችልም። ስለዚህ ውል ይኖርሃል። ውል ደግሞ የምታስረው የ2 ዓመት ውል ነው። በ2 ዓመት ውል ውስጥ ግብይት ትፈጽማለህ። ይሄ የተባለው ድርጅት አሁንም ገንዘብ ከድርጅታችን ወስዷል።
ያቀረበውም 65 ሚሊዮን ነው የሚለውን ከእውነት የራቀና የወሰደውም ገንዘብ የተረከበውም ገንዘብ አለ
አለ እንዳለ ተናግረዋል፣ እንዳለ ተናግረዋል።
በልዩነት ግን quality ው ላይ ቅሬታ ላለው ቡና ተረክበህ ቡናህን መልስ ብለን በመጋዘን አሁንም ይገኛል ያ ቡና የጥራት ችግር ስላለበት፣ ይህንን ደግሞ ለቡናና ሻይም በደብዳቤ ጠቅሰን አስገብተናል።
ክፍያ ያልተፈጸመላችሁ ለምንድን ነው? ለምሳሌ እንግዲህ የጠቀሳችሁት ወይም አልተከፈለንም ስትሉ በሰነዳችሁ ላይ የተመለከታችሁት ከ9 ያላነሳችሁ ግለሰቦች በጣም ብሩ በርካታ ነው። ከ60 ምናምን ሚሊዮን ትንሽ የተባለው ወደ 20 ምናምን ሚሊዮን ነው። የባለስልጣኑ ዋና ዳይሬክተርን ስጠይቃቸው ግን ይህን ያህል ብር በባዶ አስቀምጦ ዝም ሊል የሚችል የነጋዴ አይኖርም። ተፈጽሞላቸው ሊሆን ይችላል፣ በዱቤ ሊሆን ይችላል። እንደዚህ አይነት logic አምጥተውልኝ ነበርና እውነት በመሰረቱ እናንተ ይህን ያህል ብር እንዴት ነው ያለምንም ዋስትና ልትሰጡ ማንን አምናችሁ ሰጣችሁት?
ያው ውል ነው። እኛ መጀመሪያ ገባነው ያው መንግስት ባወጣው ቡናና ሻይ ባወጣው ውል መሰረት ነው ገባነው። በዛው መሰረት already ሽያጩን አካሂደናል። ሽያጩ ስናካሂድ already ቡናው store እንደገባ ክፍያ እንደሚፈጸምልን ነው። ከዚህ በፊትም የመከረው የነበረው ሂደታችን እንደዛ ነበረ።
እሺ፣
አሁንም እንደዛ መስሎን ነው ያ ግድ ያው እኔ በበኩሌ ያስረከብኩት። ከዛ ወዲህ ግን ዛሬ ነገ እየተባለ በቀጠሮ ብቻ በመላለስ ነው እየተካሄደ ያለው።
በተወሰነ መልኩ ተከፍሏቸዋል መጀመሪያ ቡናው ሲገባ የሚል ነገር የባለስልጣኑ ዋና ዳይሬክተር አነሱና ስለመቀበላቸው ማረጋገጫ ያምጡ ስል ይህንን የሰጡኝ። ይሄ እናንተን ይገልጻል? እዩትና ንገሩኝ። እናንተን ይገልጻል? ሙሁዲን ረዲን፣ ይሄ ስለምንድን ነው የሚያወራው? ተመሳሳይ ነው አብዛኛው። ይሄ መጀመሪያ ላይ ክፍያ ስለመቀበላቸው የሚያረጋግጥ ነው ብለው ነው የላኩልኝ። እንግዲህ እዚህ ውስጥ አላችሁበት እናንተ፣
እዚህ ውስጥ የኔ ስም የለም
የሌሎች ውስጥ እናንተ ቅሬታ ካቀረባችሁት የነ ቢላልም የለም።
የለም የለም።
ይሄ ክፍያ ስለመፈጸሙ የሚል ነው።
ይሄ
በሌላ መልኩ ደግሞ ቡና ላኪው ምንድነው በተለይ የቢላል ትሬዲንግን የተበላሸና ከደረጃ በታች ስለሆነ መታችሁ እንድትወስዱ የሚል ደብዳቤ ጽፈንላቸው ነበር የሚል መረጃ ሰጡኝና ይህንንስ ለማረጋገጫ ደብዳቤውን ይላኩ ስል ይህንን ነው ይላኩልኝ። የእሳቸውን የሚመለከት ነው አቶ ቢላልን እስቲ እዩት። ይሄ የእሳቸው ድርጅት ነው።
እኔ ለገሰ ነው። ያው ቡና ስናስገባ በግል በግል ነው ያስገባ ነው እና በግል በግል ነው ያስገባ ነው።
አዎ አዎ
ቡና የግድ ስናስገባ የግድ ናሙናም ወስደው በቡና ሻይም ቅምሻ ተደርጎ ነው ቡና የገባው።
አዎ አዎ።
ስለዚህ አሁን እንደዚህ አይነት አሰራር እስካሁን ተደርጎም አይታወቅም። ቡና already ተማምኖ ነው አምነው ደረጃውን አይቶ ነው የሚያስገቡትና ከዛ ወዲህ ግን ያለ አሰራር አሁን ለምሳሌ ግንኙነት በእንደዛ ነገር የለም።
እሺ፣ እስከ ዛሬ በነበራችሁ ግንኙነት ላይ ቅሬታ ቀርቦባችሁ ከደረጃ በታች ነው ተብሎ ይታወቃል?
እኔ ቡና እንደዛ ሲባል ሰምቼም አላውቅም።
እሺ፣ የላኪው አካል ደግሞ በተባለው ልክ አይደለም ሂሳብ ያለብኝ ምክንያቱም ከፍያለሁ የሚል ነገር ለምሳሌ እንዲህ በኢትዮጵያ ንግድ ባንክና በኢትዮጵያ በምንድን ነው በኦሮሚያ ህብረት ስራ ባንክ ክፍያ መፈጸማቸውን የተመለከቱ የምንድነው statement ኦችን አቅርበዋል። በተለይ እናንተ ለ9 አካባቢ ናችሁ ቅሬታ ያቀረባችሁት ክፍያ ፈጽሜያለሁ በሚል መፈጸሞትን የተመለከተ ሰነድ ማረጋገጫ ያምጡ ብያቸው ይሄንን ሰጥተውኛል። ይሄ እርሱ ነው፣ በ2004 የተከፈለ ነው። ልክ ናቸው፣ ከፍለዋል ማለት ነው።
ይሄ በ11 ሚሊዮን 500 ከፍለዋል።
ከፍለዋል። እሺ፣ ይሄስ
ይሄ 25 ሚሊዮን በ2022 ካቻምና ቡና ሸጨለት የተከፈለኝ ብር ነው። Document አለኝ፣ ሰነድ አለኝ።
እንጂ የዘንድሮ አይደለም።
የዚህ ዘንድሮ አይደለም፣ ከዚህ በኋላ ነው ብሩ ቡና ራሱ ያስገባሁት ከዚህ በኋላ ነው፣ ከዚህ ክፍያ በኋላ።
እሺ፣ ይሄስ? እሺ፣ ይሄስ? እሺ፣ ይሄስ?
ይሄም እንደዛው 2022 ቀኑን አይታችሁ ከሆነ
እሺ፣ ይሄስ? 10 እኮ 2022 2023 ስላሉኝ ነው እሳቸው።
ይኸው 10 ሚሊዮንም መጀመሪያ ላይ ሰጥቶኛል።
እሺ፣
ማለት ከ15 ሚሊዮን 500፣ ከ11 ሚሊዮን 500 ቀድሞ 10 ሚሊዮን ሰጥቶኛል።
ስለዚህ 10 ሚሊዮን ተከቷል።
1 ሚሊዮን ሰጥቶኛል።
እሺ፣
11 ሚሊዮን 500 አንድ ላይ ሰጥቶኛል።
8,391,000 ብር ነበረ።
ከዛ ውስጥ መጀመሪያ ዙር 5 ሚሊዮን ሰጥቶኝ ነበረ። ቅሬታ ካቀረብን በኋላ እንደገና 5 ሚሊዮን ሰጥቶኛል። 5 ሚሊዮን ሰጥቶኝ ይሄም የሰጠኝ ያው ቡናና ሻዩ መሀል ቅሬታ አስገብተን ቡናና ሻዩ መሀል ከዳኘን በኋላ ነው ይሄንን ሊያደርጉልን የቻሉት። አሁን ከዛ በኋላ ግን ያለው ነገር ዛሬ አሁን ቀጠሮ ከሰጡን እኛ አሁን
ስንት ሚሊዮን ነበር የእርሶ?
18 ሚሊዮን።
5 ሚሊዮን ነው የተሰጠው።
18 ሚሊዮን።
ለሌሎች ጓደኞች ውስጥ ተሰጠ እንደዚሁ በተመሳሳይ ቅሬታ ካቀረባችሁ በኋላ?
አሁን በዚህ ቡናና ሻዩ መሀል ጣልቃ ከገባልን በኋላ የተወሰነ የተወሰነ ብር ሰጥቶናል።
ለእርሱም ለሌሎች
ለሌሎቹም ሰጥቶናል።
በጣም ተጎድተናል። በጣም አምና አሁን የዘንድሮን ቡና አልሰራንም። ባንክ ንብረታችን ላይ ሌላ አደጋ ውስጥ ነው ያለነው እና ማንም ሊያናግረን አልቻለም። በጣም ስራ መስራት አልቻልንም። ቤተሰብ የምናስተዳድር ሰዎች ነን። ትልቅ ጉዳት ላይ ነው ያለነው እና አሁንም የመንግስት አካላት ይህን ሚዲያ የሚሰሙ ኃይሎች የሆነ መፍትሄ ብናገኝ ነው። ችግር ውስጥ አደጋ ውስጥ ነን እኛ።
ምርት ሲረካከቡ ይላል የኛ መመሪያ፣ 2013 ላይ ያወጣ ነው። የቀጥታ ትስስር መመሪያ ለብቻ ወጥቷል። ያ መመሪያ ምንድን ነው የሚለው? አቅራቢውና ላኪው ቡና ምርታቸው ሲረካከቡ ቡናና ሻይ ደረጃ ያወጣላቸዋል። መጠኑን check ያደርጋል። የታጠበ በዛ መሰረት መግባባታቸው transact መደራረጋቸውን check ያደርጋል። ላኪው በእለቱ ክፍያ መፈጸም አለበት ይላል። አቅራቢውም ቡናው እኛንን ቡና የምንሸኝለት ከአቅራቢው ተቀብለን ስሙን ቀይረን ፕሎምፕ ቀይረን ወደ ላኪው ስም አዘዋውረን ከዛ በኋላ ከጅማ ከ13 ሽኝት ጣቢያ ከ13ቱም ሽኝት ጣቢያ ወደ ማዕከል የሚመጣው፣ ወደ አዲስ አበባ የሚመጣው በላኪው ስም ነው። አቅራቢው በአቅራቢው ስም የሚመጣው እስከ ሽኝት ጣቢያ ነው፣ ከወረዳ ማለት ነው። ሰው እዛ ጋር document እንቀይርና ወደ ላኪው ስናስተላልፍ አቅራቢው 100% መረከቡን confirm ያደርግልናል። ክፍያውን confirm ያደርግልናል፣ ይፈርምልናል። In fact እንደ ተቋም እንደዚህ አይነት transaction ውስጥ አንገባም። Because እኛ የምንከታተለው ውሉ መፈጸሙን ነው የምንከታተለው። በዛ መሰረት
እኮ ከውሉ ውስጥ አንዱ ክፍያ መፈጸም አለበት
መፈጸም አለበት ነው፣ በእለቱ ማለቅ አለበት።
ስለዚህ እሺ።
ይሄንን ስናደርግ አሁን ወደ ብዙዎቹ አሁን ከሱ ጋር የሚገናኝ ማለት ነው፣ ብዙዎቹ ወስደናል ብሎ ፈርሞልናል።
አሁን እነዚህ እኔ የጠቀስኩሎት ፈርመዋል።
እነዚህም ሰዎች አላቸው፣ document አለን በሙሉ ማለት ነው።
ወስደዋል።
ወስደዋል። ሁለተኛ ማለት እንትን ይሄ ፈርመዋል፣ አዎ።
ወስጃለሁ ብለው።
እሱ በኋላ ላኪው ደግሞ already የልብ ልብ ሊሰማው ይችላል። Already ፈርሞለታል።
ተቀብለናል ብሎ ሳይቀበሉ መፈረምስ ወንጀል አይደለም ወይ? የንግድ ስርዓቱ ላይ ምክንያቱም
መጀመሪያ ላይ እንግዲህ በዚህ ተነጋግረው በዚህ መሰረት ቡና ብዙዎቹን ቡና ተረክበዋል። ከተረከቡ በኋላ ሽጬ መልስላቸው የሚል ነገር ነው እንግዲህ በዚህ ደረጃ እኛ investigate ያደረግነው ማለት ነው። ከዛ በኋላ ግን ብዙዎቹ እንግዲህ ቡና ሲሸጡ ዶላሩ ለሌላ ነገር ነው የሚጠቀመው፣ ለ import ይጠቀማሉ፣ ለእንደዚህ አይነት ነገር ነው የሚጠቀሙ ቡና ውስጥ ያሉ ሰዎች፣ ግልጽ ነው። ከዛ በኋላ ከባንክ ብድር እየወሰዱ ነው የሚያገላግሉት
የሚከፍሉት እንጂ already የወሰደውን የሸጠውን ሽያጭ እሱም ለገቢ ምርት ሌላ ንግድ
ሌላ ነገር ሊጠቀምበት ይችላል። So አንድ ይሄ የተፈጠረው ክፍተት በዘንድሮ የ liquidity ችግር ይሄንን ነገር አባብሶታል።
ጥራቱ ላይ፣ ምርትና ምርታማነቱ ላይ፣ የግብይት ስርዓቱ ላይ ጭምር ከእናንተ ባሻገር እንግዲህ የዚህ የህብረት ስራ ማህበራት ዩኒየኖችና የቡና ላኪዎች ማህበር ወዘተርፎች ያሉ ይመስለኛል። ማህበራቱም በተመሳሳይ እንደዚህ ያለ ሚናቸው እስከምን ድረስ ነው ጥራቱን ለማስጠበቅ? በተለይ ደግሞ በግብይት ስርዓቱ ላይ ሳቦታጁ ማህበሩም አካባቢ እንደዚሁም ደግሞ እዚያው እናንተ መስሪያ ቤትም ሽፋን የሚያደርጉ በበርካታ የኃላፊነት ደረጃ ላይ ያሉ አካላት ከነዚህ ከላኪዎች ጋር በተለይ በመመሳጠር የዚህ ቅድም የተባባልነው ውንብድናዎችም ሰለባ የሚሆኑበት እድል አለና ምንድን ነው እስኪ እንዴት ግንኙነታችሁ እነሱም ተጠናክረው ቢወጡ የበለጠ ለቡናችን የገቢ ምንጫችን የተሻለ እንትን ስለሚኖር።
አቅራቢና ላኪ መሀል የነበረው ፍትጊያ እጅግ በጣም ከባድ ነበረ። ስለዚህ አሁን ላይ እነዚህ ማህበራት ሰብሰብ አድርገን አንደኛ ለ policy maker ሀሳብ መስጠት የሚችሉበት፣ መንግስትን support ማድረግ የሚችሉበት፣ በተለይ ደግሞ አሁን በሚፈጠረው sabotage ኦች ላይ አባሎቻቸው ላይ አስፈላጊ እርምጃ መውሰድ የሚችሉበት፣ እንደገናም ደግሞ የግብይት ስርዓቱ ማስፋት የሚቻልበት እድል ላይ በጣም strategically አብረን ለመስራት ጠንካራ ማህበር መመስረት አለበት ብለን ሰብሰብ አድርገናቸዋል። ሰብሰብ አድርገን እኛ ጋር ቢሮ ሰጠናቸው። ተደራጅተው አሁን ወደ በዛ መልክ በአዲስ መልክ ኃይል አጠናክረው ወደ ስራ ገብተዋል ማለት ነው። ስለዚህ ከኛ ጋር የሴቶች ማህበር የሚባል ነበረ፣ የቡና ቆይ ማህበር የሚባል ነበር። እነዚህን ሰብሰብ አድርገን አሁን አንድ ጠንካራ association አድርገን ከኛ ጋር ነው በየጊዜው strategically ስራ የምንሰራው ማለት ነው። እና በጣም very closely የሆነ relationship አለን ከነሱ ጋር።
አሁን ያለቀለት ቡና በመላክ ደረጃ ወይም ደግሞ እሴቱን የጨመረ ቡና በመላክ ደረጃ ምን ላይ ነን ያለ ነው?
እንግዲህ እሴት እንደ ሀገር ከ99% 98% በላይ የምንልከው ቡና ጥሬ ቡና ነው። ይሄ ደግሞ እንደ ቅድም እንደተባለው በጨረታ የሚሸጥና በጣም sabotage የበዛበት፣ commercial ከሆነ ደግሞ ምንም ዋጋ ሊያወጣ የማይችል አይነት ቡና ነው። ቡና ላይ ግን እሴት ጨምረን ቆልተን ፈጭተን ከላክን የተሻለ ገቢ ማግኘት እንችላለን። ግን የአሰራር ስርዓት አልነበረውም በወቅቱ ማለት ነው። ስለዚህ እንደ ተቋም ከተመሰረተ በኋላ ምንድን ነው ያደረገው? የአሰራር ስርዓት አበጀለት፣ መመሪያና ሕግና ደንብ እንዲበጅለት ተደረገ። ስለዚህ ከማን ነው መግዛት የምችለው፣ እንዴት ነው ደረጃው የሚወጣው፣ የት ነው መሸጥ የሚችለው የሚሉት ነገሮች በጣም በዝርዝር የእሴት ጭመራ ላይ ለብቻ መመሪያ ተዘጋጀለት። ከዛ አሁን ያንን ማህበር የማጠናከር ስራ ሰራ ማለት ነው። የቆዮች ማህበር ነበረ። አሁን በዚህኛው ማህበር ውስጥ እንዲገቡ አድርገን even ሀገር ውስጥ በዶላር መሸጥ የሚቻልበትን መመሪያ አዘጋጅተን already ተግባራዊ ሆኗል ማለት ነው። የእሴት ጭመራ ላይ ያለብን ችግርና ሰብረን ልንወጣ ያልቻልነው አንድ ዓለም አቀፍ ገበያ ውስጥ እሴት ጨምረን ምርት ይዘን መግባት ትንሽ አስቸጋሪ ነው የሚሆነው። ምክንያቱም እዛ ያሉት ገዢዎች ቡና ጥሬውን ወስደው የእኛም ቡና ደግሞ የተሻለ ጥራት ስላለው ከብራዚልና ከሌሎች ከኮሎምቢያ ቡናዎች ጋር ቀላቅለው ከፍ አድርጎ ጥራቱን ለመሸጥ ስለሚፈልጉ የተቆላና የተፈጨ ቡና ከኛ የመረከብ እድላቸው በጣም አናሳ ነው። So ከስታርባክስ ጋር ከነስሌ ጋር compete ለማድረግ ትንሽ ያስቸግረናል። ስለዚህ እንደ አማራጭ እኛም እየሄድንበት ያለ ነው በ joint venture እኛ ጋር ኢንቨስተሮች ይኖራሉ። እዛ ጋር ቻይና ላይ በተለይ አሁን በጣም በስፋት እየሰራን ያለ ነው ወስዶ ማከፋፈል የሚችል። የኛ አንደኛ single origin ነው፣ በጥራቱ የጠበቀ ምርት ነው የምናቀርበው። ይሄንን ህብረተሰቡ ከተላመደና ይሄንን መጠጣት ከጀመረ more demand ኡ እየጨመረ ይሄዳል። So በዛም approach ከዛ ተቀባይ እያፈላለግን ከዚህ ጋር ያሉትን ሰዎች link እያደረግን እንደዛ ካልሄድን በቀር compete ማድረግ ስለሚያስቸግረን አሁን ትንሽ ትንሽ እንትኖች ይኖራሉ፣ እስከ 10 ሚሊዮን በአመት እያገኘን ያለ ነው። ሆኖም ግን በስፋት ለመስራት ደግሞ joint venture ያስፈልገናል። እዛ ላይ በጣም እየሰራን ነው።
ዶክተር አዱኛው ደበላ የቡናና ሻይ ባለስልጣን ዋና ዳይሬክተር እዚህ ድረስ ተገኝተው ለአዲስ ዋልታ የነጻ ሀሳብ ተመልካቾች በቡናችን ጉዳይ ላይ ለሰጡን ማብራሪያና እንደዚሁም ደግሞ ሌሎች ደንበኞቻችን ባቀረቡት ቅሬታ ላይ ለሰጡን ምላሽ በድጋሜ ከልብ አመሰግናለሁ። ስሜ ነባይ ፈርስ ነኝ። ሳምንት እንገናኛለን በተመሳሳይ ሰዓት በሌላ እንግዳ። ለዛሬው አብቅተናል። አመሰግናለሁ። ጤና ይስጥልኝ። ቻው። እግዜር ይስጥልን።
እግዚአብሔር ይስጥልን።